መቼም ባለፈው ዓመት መልካም ወጣት ያየ አንቺን ማያቅሽ አለ ብዬ አላስብም። ማን ነው ስምሽ?
ታሪኳ።
ከየት ነው የመጣሽው?
ከአዲስ አበባ።
ለምን ነው ወደፊት ለፊት የመጣሽው?
ወደ ፊት ለፊት የመጣሁት ከባለቤቴ ጋር ተለያይተናል። አሁን 9 ወራችን ነው ከተለያየን። ብዙ በድሎኛልና አንደኛ ያለፈው በደሌን መርሳት አልቻልኩም። የሶስት ልጆች እናት ነኝ። የ15 ዓመት ልጅ አለችኝ። የመጀመሪያ ልጄ በ18 ዓመቴ ነው የወለድኳት፣ እዚህ ያለች። የ8 ዓመት ወንድ አለኝ፣ የ2 ዓመት ደግሞ ሴት አለኝ። እና የመጀመሪያ በ14 ዓመቴ በቃ ከቤት ወጥቼ ጠፍቼ ልጅ ሆኜ ከአንድ ሰው ጋር ተዋውቄ የመጀመሪያ እሷን የወለድኩት ከዛ ነውና የአመት ከምናምን ልጅ ምንም አይነት ጥፋት ሳላጠፋ ወይም ምንም ሳላደርግ ታምሜ ታከሚያ ብር ላምጣልሽ ብሎኝ ጥሎኝ ነው የጠፋው የእሱ አባትና። ከዛ በኋላ ደግሞ በ3 አመቷ ደግሞ ከዚህ ጋር ተገናኘንና 12 አመታችን ነው። በቃ በስቃይ ነው ያሳለፍኩት። ልጅነቴን ሁሉ ነው የጨረስኩት ማለት ነው። በጣም ሱስም ተጫውቶብኛል፣ ዓለምም በጣም ተጫውታብኛለች። እሱም እንደዛ ማለት እኩል ተያይዘን ወጥተን እኩል ተደባድበን እንደ ውሻ እየጎተተ በቃ በጣም ብዙ መበደሉ ብቻ አይደለም፣ አያውቀውም አላረኩም ነው የሚለው። ቃቃ ሲጫወቱ ህጻናቶች ታውቃላችሁ፣ ቃቃ ይሰባሰባሉ፣ ቃቃ ይጫወታሉ። የሆነ ሰዓት ላይ በታት ነው እንደሚሄዱት ነው የኛ ኑሮ። 3 ወር እንደዛ ተስማምተን አናውቅም። እንደ መለያየት ነው። ወደ እናቴ ቤት ገባለሁ፣ እቃችን ይበተናል። ደግሞ እንደገና በሽምግልና ደግሞ የሆነ ወይ ይሰበራል ወይ ይሸጠዋል፣ እሱ ጥዬ ይወጣል። ይሄን ሁሉ አመት በእንደዛ ነው የኖርኩትና አላቅም፣ ልጅነቴን አላየሁም። እኔ ልጅ ሆኜ የጀመርኩ ለ14 አመት ቅሜያለሁ፣ ለ14 አመት አጭሻለሁ፣ 14 አመት ጠጥቻለሁ። 6 ሰዓት ነው ምገባው የሚሉ ወጣቶች ሰምቻለሁ። እኔ ደግሞ 6 ሰዓት ነው ምወጣው፣ ልጠጣ ነው ምወጣው። 6 ሰዓት ሲነጋ ነበረ ምገባው። በጣም ሲጋራ 2 ፓኬት ምናምን በቀን ማይበቃኝ ነኝ። ብዙ ነገሬን በሱስ አጣውና ቅጥቅጥ ያደረገኝና ጩህ ይለኛል። የሰፈር ሰው እንዲሰማ ያኔ ያሳለፍነው አላ አልጮህም እለዋለሁ። በጣም ነው የሚመታኝ። አልደማም አላብጥም፣ የእግዚአብሔር እጅ ስላለ። ጩህ ይለኛል፣ አልጮህም እለዋለሁ። ከዛ ተኝ ይለኛል ሲደክመው፣ ጸልዬ ነው ምተኛው፣ አመስግኜ ነው ምተኛው እለዋለሁ። ለምኑ ሲለኝ እግዚአብሔር ትክክል ስለሆነ እለዋለሁ። ምንድነው የምፈልገው? እኔ አሁን ያገኘሁትን ትምህርት ቢያገኝ ምናልባት እግዚአብሔር ሲያይ ምንድነው የሚለው? አንተ ጎበዝ፣ እኛ ስናይ ሬሳ፣ እኔ እንደ ሬሳ በቃ ሬሳ ብየዋለሁ። መቼም አይቀየር ሰው ብየው ነበር። እግዚአብሔር ግን የሚያየው እይታ ሌላ ስለሆነ አይቀየርም። እግዚአብሔር አይቀይርም ምልበት ምክንያት ስለሌለኝ ይሄንን ስልጠና እንዲያገኝና
አሁን እሱ እዚህ እንዲመጣ ነው የምትፈልጊው አንቺ?
እንዲመጣ እንድታስተምረው እፈልጋለሁ።
ቢሮ ግቡና ከአንድ ሰው ጋር ስልክ ደውሉ። ስልክ ደውይና መማር ቢፈልግ ከሆነ አይከፍልም፣ ይማራ። አንዴ አንዴ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች አይደል? ከፍ አድርጉ እጆቻችሁን። እግዚአብሔር ሆይ በዚህ ሰው ላይ የሚሰለጥን ማንኛውም የጨለማ ስራ በኢየሱስ ስም የፈረሰ ይሁን። አሁን ባለበት ሁኔታ ባለበት ቦታ የትም ይሁን ከማንም ጋር ይሁን አንተ ርቀት አይገድብህም። በጌታ በኢየሱስ ስም የድንጋይ ልብ አውጥተህ የስጋን ልብ እንድትገጥምለት ጸለይኩኝ። እልህኝነት ከልቡ ይውጣ፣ በኢየሱስ ስም ይውጣ። ብስጭት ከውስጡ ይውጣ። አይምሮን ተቆጣጠረው። አሜን።
በቆየ ባደረ በደል እንገበገባለው።
ማን ነው ስምህ?
መላኩ።
መላኩ። ከየት ሀገር ነው የመጣው?
ከአዲስ አበባ።
ከአዲስ አበባ። ለምን መጣ ወደፊት ለፊት?
እናቴን ይቅርታ ልጠይቅ። ባለቤቴ ልጅ ግን እናቴ በላት ለእኔ እንደ እናት ነች እና በድያታለሁ። እሷን ይቅርታ ለማለት ነው።
ምን አረካት?
ምን ያላረኳት ነገር አለ?
ትመታታል?
አዎ፣ መምታት ብቻ አይደል።
ውረድ ፍረድልኝ ስል የወጉን ሳለነው መማር በአሳዳጁ ላይ ሳይሆን ላሳዳጁ ጮኸ። እኛስ ምን እንማር? እስኪ ሽር ምን አቆየን እየቆሰልን ሳለነው መማር መማር ምንድነው መማር?
ሁለታችሁም ትቆሙና ቃል ኪዳን የምትገቡ ይሆናል። ሙሽራው እኔ የምለውን ከኔ በኋላ በማለት ቃል ኪዳን የምትገባላት ይሆናል። ዛሬ እኔ መላኩ ተክሌ አይኗ ውስጥ እያያት ላንቺ ለልጆቼ እናት
ዛሬ እኔ መላኩ ተክሌ ላንቺ ለልጆቼ እናት
ለልጅነት ፍቅሬ
ለልጅነት ፍቅሬ
ቃል ስገባ እንደ እግዚአብሔር ቃል ልወድሽ ላፈቅርሽ ልንከባከብሽ ካሁን በኋላ በምንም አይነት መልኩ ላልጎዳሽ ልብሽን ላልጎዳ ክብርሽን ላልነካ እና እያፈቀርኩሽ እየተንከባከብኩሽ ለመኖር ቃል ስገባ ለቃል ኪዳኔ ምልክት ይሆን ዘንድ
ቃል ስገባ እንደ እግዚአብሔር ቃል ልወድሽ ላፈቅርሽ ልንከባከብሽ ካሁን በኋላ በምንም አይነት መልኩ ላልጎዳሽ ልብሽን ላልጎዳው ክብርሽን ላልነካ እና እያፈቀርኩሽ እየተንከባከብኩሽ ለመኖር ቃል ስገባ ለቃል ኪዳኔ ምልክት ይሆን ዘንድ ይህንን ቀለበት በጣትሽ ላይ አደርግልሻለሁ።
ይህንን ቀለበት በጣትሽ ላይ አደርግልሻለሁ።
ሙሽሪት ሙሽራው እንኳን ደስ ያላችሁ። የቃል
ከዛሬ ጀምሮ በአዲስ ፍቅር በአዲስ ኪዳን በህይወት እስካለው ድረስ
ከዛሬ ጀምሮ በአዲስ ፍቅር በአዲስ ኪዳን በህይወት እስካለው ድረስ እያፈቀርኩሽ እኖራለሁ።
እያፈቀርኩሽ እኖራለሁ። የሚገርማችሁ በጣም እግዚአብሔር ረድቷታል፣ አሸንፋለች። ጌታ አቅም ሆኗታል። ባለቤቷ መጽሐፍ ቅዱስ ተምሮ ተጠምቆ አይደል ደቀ መዝሙር እየተማረ ነው። አንደኛ ሆኗል። የሚያስቸግረውን ሁሉ ትቷል።
በፍጹም ምንም ነገር የለም። ተቀይሯል በጣም እና የራሱም ለራሱም ለእኔም ለቤቱም ለሁሉም የተለወጠው ለራሱ ይገርመዋልና መመስከር እሱ በጣም ይፈልጋል። ማለት ተደርጎልህ እንዳልተደረገልህ መቁጠር በጣም ከባድ ነው እና መተን እንደዚሁ ልንሄድ ነው ወይ ያልኩ ነበረ። እውነት ነውር ነው እግዚአብሔርን አለማመስገንና በጣም ብዙ ነገር ነው የተደረገልን። ማለት እሱ እግዚአብሔር ይችልበት የለ እንደገና አድርጎ መስራት እንደሌላ ሰው አድርጎ ነው የቀየረው እና physically ራሱ በጣም ለውጥ አለው። አይደለም መንፈሳዊውን ተውና በቃ የሆነ ሞገስ ነው እግዚአብሔር የሰጠው። እንደገና መንፈስ ቅዱስ የልዕቀት መንፈስ እያልክ ታስተምር የነበረው ትምህርት ራሱ ይገርመኝ ነበር። እሱ ላይ የማየው ነገር በቃ በጣም ንጹህ ሆኖ ምናምን ራሱን ጠብቆ ነው የሚወጣው ከቤት ለቤት ለልጆቹ ያለው ነገር ለእኔ ያለው ነገር እኔ እንደዚህ አላውቅም። እውነት እንደዚህ አሁን ገና እኔ አንድ አመቴ ነው ማለት ነው anniversary።
እና ደስተኛ ነሽ?
በጣም።
ያኔ ምስክርነቱን የተለያዩ ወዳጆች ሲያዩ ደወሉልሽ?
በጣም። አንደኛ እማቃቸው ተው በቃ ማያምኑ ሁላ ኧረ ለእኛም ጸልዩልን ለእናንተ እንደደረሰው እግዚአብሔር ይድረስልን ያሉኝ አሉ።
ምን አሉ?
እንደገና ማላቃቸው ከየት እንደሆነ አላቅም ቁጥር የሚወስዱ እኔም ትዳር ውስጥ ችግር ውስጥ አለው እና አንዳንቺ እንዴት ነው እንደዚህ ጠንካራ የሆንሹ? በጣም ከ10 በላይ ሴቶች የትዳር አማካሪ አድርገውኛልና እግዚአብሔርን ማመሰግነው በእውነት አስታርቅ ያለው ብዙ ሰው ጌታ ረድቶኝ ማለት ነውና አሁን ቁጭ ብዬ ሳስበው አራት ነገር ነው ከዛም በላይ ነው የሆነው በእኔ ትዳር ውስጥ። አንደኛ ትዳሩ ብቻ አይደለም ለእኔ ትዳሬ ብቻ አይደለም የተሰራው፣ እሱን ራሱን ነፍሱን ነው እግዚአብሔር የታደገው። በጣም ማለት በቃ ከምን ውስጥ እንዳስመለጠው ልነግርህ አልችልም። አንደኛ፣ ሁለተኛ ትዳራችንን አስተካከለ። ሶስተኛ እኔን በዛ ውስጥ ሰርቶኛል እግዚአብሔር፣ እኔን ቀይሮኛል። ትዕግስት ብዙ ነገር አስተምሮኛል። አራተኛ ለሌላ ሰው ለዓለም ለሌላ ሰው ትዳር ወይም ደግሞ እንደዚህ እንትን መለወጥ ምክንያት አድርጎናልና እግዚአብሔርን በጣም እናመሰግናለን። አንድ ጸጉር ቤት ቱሉ ዲምቱ አካባቢ ገባው እየሰራኝ ልጁ አላወቅኩትም። ደህና ነሽ ባለቤትሽ ደህና ነው አለኝ። አላወቅኩም አልኩት። እኔ ስትገቢ ነው ያወቅኩሽ በድምፅሽ አለኝና ሚስቴ የአንቺን ቪዲዮ ስታይ ተቀየረች ተቀየረች። እንደዚህም አለ እንዴ? እኔ ምን ሆንኩኝ? በቃ እኔ ምንም እኮ የሆንኩት ነገር የለም እና ይቅርታ ጠየቀችኝ አለ። ተቀየረች immediately በዛ ቪዲዮ የኔ ቤት ተስተካክሏል አለኝ። እግዚአብሔርን በጣም አመሰገንኩና ለካ ያለፈብኝ ነገር ያለፈብን ለመልካም ነው ብለን አሰብን ማለት ነው። ሌላ ደግሞ አንድ ነገር ልናገር። ስለ ጸጉር ቤት አውርቻለሁና ጸጉር ቤት እኔ ገና የዛሬ 4 ዓመት ጸጉር ቤት ነበረኝ። ሲኖረኝ እኔ ራእይ ምናምን አላቅምና እንደዚህ ተኝቼ መጀመሪያ ከመኖር ጸጉር ቤት ከመኖሬ በፊት ባዶ ቤት ተኝቼ ቤቴ ውስጥ የራሴ አልጋ ቁምሳጥን ምናምን ያለበት ቦታ የማየው ካስኮች ምናምን ተደርድረው ሳልተኛ ነው እና ምንድን ነው ብዬ ተጨነኩኝ ውስጤ። ከዛ እንቅልፍ ነው ብዬ እንደገና ሳይ ራእይ ነው ማየው ለካ እና ፀጉር ቤት እንደሚኖረኝ። ከዛ ልክ ደግሞ ከዛ ነገር ስነቃ ደግሞ ልክ ከአካውንቴ ውስጥ ብር እንዳለ ነገር ተነስቼ ነገውኑ ሄጄ ገዛዝቼ እቃ ውስጥ እንድከፍት ውስጥ ያስጨንቀኛልና ሳኩኝ። 3 ቀን አልሞላም አንድ ደቀ መዝሙር ስንማር የምታውቀኝ ልጅ ደወለችልኝና ስራ ነበረኝ ፋብሪካ ስራ ተባርሬ ነው በዛ ሰዓት ቤት ውስጥ ቁጭ ያልኩት የነበረውና ምን መስራት አስበሻል ስትለኝ የሚያስቅ ነገር ነው ማየው ፀጉር ቤት ምናምን ሆኖ ቤቴ አላየውም መሰለሽ ምናምን እላታለሁ። እና ፀጉር ቤት ለመክፈት ምን ያህል ያስፈልጋል ትለኛለች። በትንሹ በቃ የቀበሌ ቤት ውስጥ የራሴ ስለነበረኝ እንደው በቃ ካሮጌም ቦታ እቃ ገዝቶም ቢሆን አንድ 30 ሺህ ብር ባገኝ ጀምራለሁ አልኳት፣ ያኔ ማለት ነው። በቃ ጸልይበት እኔ እሰጥሻለሁ አለችና ከዛ 15 ሺህ ብር እሷ ሰጠችኝ። ወንድሜ ደግሞ አንድ ወንድሜ ነበር ከድሬዳዋ ሲመጣ ብር ስጠኝ ስለው እሱም አንድ 10 ሺህ ብር ተጨማመረና ፀጉር ቤት ከፈቱ። እቁብ እዛው ገባውና እየተሟላ እየተሟላ በቃ ወደ 100 ሺህ ብር የሚሆን እቃ ገዛው። በጣም ፀጉር ቤት እንግዲህ በራእይ እየተከፈተ ነው። ከዛ እየሰራው ምን አልኩኝ እኔ ሰፈሬ ላይ እዛ ያለሁበት ሰፈር ተወልጄ ያደግኩበት ሰፈር እኔ ጌታን ከማግኘቴ በፊት አንዲት እህት ከአረብ ሀገር በጌታ ሆና ስትመጣ እንዲህ ከሌ በቃ ጌታ ጴንጤ ጴንጤ ሆነች ብለው ወዲያው መለሷት ያችን ልጅ። እኔ ደግሞ በጌታ ከሆንኩኝ 2 ዓመት ድረስ አንድ ሰው ለምንድን ነው የሆንሽው የሚለኝ አልነበረምና ጌታ ሆይ ጓደኞቼ እንዲጠይቁኝና እኔ እንድመሰክርላቸው እድል ስጠኝ ብዬ ጾም ጸሎት ገባሁ። በሰባተኛው ቀን እኔ ፀጉር ቤት ውስጥ ተደርድረው ቁጭ ብለው አገኘዋቸው። ታገኛቸው ምንድነው መዋጮ ይሰበስባሉ። የለቅሶ እከሌ እንደዚህ ሞቶ ታዋጫለሽ እንዴ? አዎ አልኳቸው። ለቅሶ ትሄዳላችሁ እንደ እኛን ሞት የለ እንዴ ለምን አንሄድም? እንሄዳለን ምናምን ምን ምን ነው ማትሄዱት ሲሉ እንደዚህ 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 ብዬ ለምን መጽሐፍ ቅዱስ ስለማይፈቅድ መጽሐፍ ቅዱስ ላይ የሌለ እግዚአብሔር የሕያዋን አምላክ ስለሆነ ብቻ ወንጌል ያቺ እግዚአብሔር የጸለይኳትን መልስ ሰጠኝና እየመሰከርኩ እያለ ጥያቄዎቹ ወደ ሌላ ገቡ። ልጁን ወዳችሁ እናቱን ጠልታችሁ እንዴ ማርያምን የሚጠላ ጴንጤ ካገኛችሁ እሱ አልዳንም። እንኳን የኢየሱስን እናት የአንተን እናት የአንቺን እናት እንወዳለን፣ አልዳንም እሱ። ስለዚህ አንጠላትም። ግን ምልጃ የኢየሱስ ዕብራውያን ያለ ደም ስርየት የለም ይላል። የሚያማልደው ኢየሱስ ነው። ምልጃ እንደዚህ ነው ብዬ ወደዛ ስገባ መላእክቶችም ያማልዱናል ይሉኛል። ጭራሽ መላእክቶች ብቻ ለዚህ ሁሉ መልስ ሰጠው ሰጠውና ከ2 ዓመት በኋላ በ19 የገብርኤል ቀን ነገ ፋሲካ ሊሆን በ20 በ19 ነው ፀጉር ቤት የተቃጠለው። በእሳት ፈነዳና ቆጣሪን የፈነዳው ተቃጠለ። ነፍሰ ጡር ነበርኩ። በጣም ትልቅ ነው ሆዴ። የተኛውበት ይሄ ፀጉር ቤቱ ሆኖ ከጎን ሌላ ክፍል ነበረ እና ፀጉር ቤት ላይ የበዓል ቀን መብራት መጥፋት ያናድዳልና እኔ ካውያ ምናምን ስለምሰራ ተናድጄ ሌላኛው ክፍል ገብቼ ተኛው። ሹሩባ ሰሪዎች ይሰራሉ እና ብቻ እንደዚህ እንደተኛው እሳት ሲነዳ ያለው ትርጉሙ አልገባኝ። በጣም የሚነድ እሳት ሳይ ብድግ አልኩ። ከተነስቼ ከመውጣቴ 10 ደቂቃ ፈነዳ። አልጋው ቆጣሪው ይሄ ነው፣ አልጋው ይሄ ነው። ፈነዳ በቃ ቤቱና እሳቱ ነደደ። ብቅ ስል የተኛውባት ፍራሽ ስትቀልጥ አየዋት። የገባኝ አንድ ነገር ቀስቅሶ ያስመለጠኝ እግዚአብሔር ስለነበረ እና ያስመለጠኝ እግዚአብሔር ነው። ስለሚነደው ስለ እቃው ምንም አልመሰለኝም እና እንደ ጉረኛ የተቆጠርኩበት እንዴ ህይወት እስኪ ጴንጤዎቹ አይዞሽ ተብላ ነው ብላ ብዙ ነገር ተባለ። ጌታን አመሰገንኩኝ። እኔ ትጠፊያለሽ አላለኝም፣ በእሳትም ትጠፊያለሽ አላለኝም። ለመልካም ነው ብዬ እግዚአብሔር የገባኝ ነገር ነበር። ወዲያው ወንድሜ ድሬዳዋ ነበረ፣ ተደወለለት። አይዞሽ አንቺ ብቻ ደህና ሁኚ፣ እኔ መጥቼ ቤቱን ሰራዋለሁ አለኝ። ቅዳሜ ተቃጠለ። ማለት ቅዳሜ እሁድ ዓመት በዓል ነው። ቅዳሜ ተቃጠለ። እሁድ ዕለት እኔ እናቴ ቤት ቱሉ ዲምቱ መጥቼ ፎቶ ተነሳን አንድ ላይ የእርግዝና ፎቶ post አደረግን። ቅዳሜ ቤቴ ተቃጥሎ በቃ አበደ የሰፈር ሰው ምናምን ጉረኛ ምናምን ብዙ ነገር ተባለና ሰኞ ወንድሜ ከድሬዳዋ መጣ። ማክሰኞ ቀበሌ ያስፈቀድን፣ ሮብ ቤቱ ተሰራ። ለቅዳሜ ቤቱ ተሰርቶ አለቀ። መኖሪያ ቤቴ ማለት ነው። ከዛ ግን አንድ ነገር ገባኝ። በጣም ነው የምሳተፈው። ሰው ታሞኛ ሰፈር እኔ ነኝ አዋጥቼ በቃ እየዞርኩኝ አዲስ ማናቀው አልጋ የሚከራይበት አካባቢ ነው። ማናቀው ሰው ከሞተ መዘጋጃ እንዲወስደው አንፈቅድም። አዋተን ማስቀብር የታመመ በጣም በጣም እሳተፍ አንድ ሰው አብሮ አደጎቼ ዞር ብሎ የሚያየኝ አንድ ብር የሚያዋጣ ምናምን ይጠፋል። ቤቱ ተሰርቶ አልቋል። እግዚአብሔር ሲሰራ ብቻውን ነው መስራት የሚፈልገው፣ እጅ እጅ እንዲልበት አይፈልግም። እና የገባኝ ግን ጥያቄ ፈጠረና ለአንዲት እህት እኔ ግን እዚህ ሰፈር አልተወለድኩም፣ አብሮ አደጎች አይደሉም፣ ለምንድን ነው ግን ያላዋጡልኝ ስላት አያማልድም ያለችው ገብርኤል ስላነደዳት እኛ ጣልቃ ምን አስገባን ብለው እንዳሉ አንደኛ። ሁለተኛ ልትተኛ ስትል አሉ አውጥታ የገብርኤል ምስል ጥላ አሉ። ለእግዚአብሔር ክብር ነው የምናገረው፣ ይሄ ምስክርነት ስለሆነ ነው። የገብርኤል ምስል ነበር አውጥታ ጥላ ነው የተኛችውና እሱ ነው ያነደዳት አሉ። ይህን ወሬ ስሰማ አለመመስከር ደግሞ አልችልም። ሄድኩኝ፣ ያሉበት group አለ የሆነ group ሄድኩና እኔ የምለው ለምንድን ነው ግን ለእኔ እንደዚህ እንደዚህ ያላዋጣችሁት ስል እንዴ ሶስት አራት ቤት ነው የተቃጠለው፣ ለስንት ሰው እናዋጣ? ኮርኒስ አለ አይደል ይሄ ማዳበሪያ፣ እሳቱ በነዛ ሄዶ ኮርኒሳቸውን ይዞባቸው ጠፍቶባቸዋል። እናቱ የሞተችበትና ገበያ የሄደችበት እኩል ያለቅሳል ይባላል። ለሱ አይደለም ምክንያታችሁ። ገብርኤል የትኛው ነው ታውቁታላችሁም? ታመልኩትን መላእክቶች ስራቸው ምን እንደሆነ፣ መላእክቶች መልእክተኞች ናቸው። ከእግዚአብሔር ተልከው ሰውን ከእሳት ውስጥ ማውጣት፣ ከአንበሳ ጉድጓድ ውስጥ ማውጣት፣ ሰው ላይ እሳት የመለኮስ ስራ የላቸውም። አታውቋቸውም። ዳንኤል በአንበሳ ጉድጓድ ውስጥ በገባ ጊዜ ዳንኤል አለ ሆይ ሲለው ንጉሱ እግዚአብሔር መላእክቱን ልኮ የአንበሶችን አፍ ዘጋ ነው ያለው። መላእክቱ እና እግዚአብሔር መላእክቱን ልኮ ነው እኔን ከእሳት ተነሽ ብሎ ነው እኮ ቀስቅሶኝ። ልቀልጥ ነበር እኮ እኔ ጌታ ባይኖረኝ እና መሮጥም አልችልም። በጣም ሆዴ ትልቅ ነበረ። እግዚአብሔር ነው ያስመለጠኝ አልኳቸውና ለማንኛውም እናንተ በመዋጮ ብትሰሩልኝ ኖሮ ጮክ ብዬ መዘመር ማምለክም አልችልም፣ መዝሙርም መስማት አልችልም። ዝም በይ ነበር የምባለው። የኔ አምላክ ብቻውን ይሰራል፣ ደግሞ ገና ታዩታላችሁ አልኳቸው። አሁን የዛሬ ዓመት እዚህ ጋር እግዚአብሔር ትዳሬን ፈወሰ፣ ብዙ ነገር ሆነልን። ባለቤቴ even እኔ ጌታን ባገኘው ሳምንት ሳይሞላኝ እሱ በስህተት ሰው ተሳስቼ ነው ይባላል፣ በጀርባውና በዚህ ጋር በትልቅ ጀርመን ቢላ ተወግቶ ሊሞት ሆኖ ባዶ ቤት ገብቶ ባዶ ቤት አልጋ ላይ ተኝቶ ደሙ ሲፈስ አድሮ ጓደኞቹ ጠዋት ለቁርስ ሲመጡ ሊቀሰቅሱት ነው ያገኙት። ተጠርቼ ከዛ ጌታን ባገኘው በሳምንቴ ከብዙ ሞት እግዚአብሔር አስመልጦታል። ስለዚህ ትዳሬንም እሱንም የእሱን ነፍስም ሁሉንም እግዚአብሔር አሳልፎ ሰጥቶኝ እንደገና በዮኒ ታስታውሱ ከሆነ ቪዲዮ ላይ የዛሬ ዓመት ጸጉር ቤት ይኖርሻል ብሎኛል አይደል? የሰማችሁ ካላችሁ እግዚአብሔር ተናግሮኛል። ባንተ የጸጉር ቤቱ ያንቺ ነው የተቃጠለው? አዎ፣ የዛሬ ዓመት ጸጉር ቤት ይኖርሻል አልከኝ። ከዛ አሜን ብዬ ነው የሄድኩትና በቀደም ልመጣ ተሞላብን። አራተኛ ዙር አሰላ የሚባል ከተማ ወንድሜ መጥቶ ከድሬዳዋ የሱን ቤተሰብ የሚስቱን ቤተሰብ ልንጠይቅ ሄደን ልክ በቲቪ ስናይ ሞላ። ወይኔ ደነገጥኩ። ገና ነገ ዛሬ እንመዘገባለን ስል ዶይን አስጨነቅኳት። ደወልኩና አረ ዶዬ ሞላብን፣ እኔም ልጄም ባለቤቴም አለመምጣት አንችልም እባክሽ አልኳት። እሷ ደግሞ እንትናን ሊያን አስጨነቀቻት። ሊያ በዚህም በዛም ተሯሩጣ ብቻ ቦታውን አገኘ። ትዳሬም በራሴም በቤቴም የሆነውን ነገር አለመመስከር አንደኛ፣ ሁለተኛ አለመማር። ይሄንን ትምህርት በየአመቱ ትላንት ተምሬያለሁ አምና ተምሬያለሁ የምትለው አይደለም። ሁልጊዜ አዲስ ስለሆነ ስለሚያስፈልገን መምጣት ነበረብኝና ልሁድ ልመጣ ዓርብ ዕለታ ወንድሜ አሁንም ከድሬዳዋ መጥቶ እዚህ ነበረ። አማኝ አይደለም ግን በቃ በእርግጥ አልወሰንም እንጂ አማኝ በለው ግን ስራ የለኝም መስራት እፈልጋለሁ አልኩት። ምን መስራት ትፈልጊያለሽ አለኝ። እኔ ጸጉር ቤት መስራት እፈልጋለሁ አልኩት። ጸጉር ቤት ከማለቴ በፊት ምን 50 ሺህ ብር ብሰጥሽ ምን ትሰሪያለሽ አለኝ። 50 ሺህ ብር ብትሰጠኝ በቃ በ50 ሺህ ብር የሚችለውን ስራ እሰራለሁ አልኩት። ቅር አለሽ ምንድን ነው ሲለኝ 100 ብታረግልኝ ጸጉር ቤት መስራት እፈልጋለሁ አልኩት። ከዛ ዓርብ ዕለት ጠዋት 100,000 ብር ሰጠኝ ማለት ነው። ከዛ እዛው ዓርብ ዕለት ከሰዓት አንድ ደላላ ጸጉር ቤት እቃ ሙሉ እቃ የሚሸጥ ልጅ አለ ብሎ ያገናኘኛል። የምፈልግ ሁለት ካስክና እንደዚህ እንደዚህ የምፈልገውን እቃ ከመረጥኩ በኋላ ሂሳብ ሲያወጣ 84 ሺህ ብር ይመጣል። እኔ የምፈልገው እስከ 70 ሺህ ብር ነው። 30 ሺህ ብር ለቤት ኪራይ እፈልጋለሁ ስለው እና ይሄ የፊት steam እና የጸጉር steam እነሱ ይቅሩብሽና ሌላውን ውሰጂ ይለኛል። በ74 ሺህ ብር ተስማማንና የ customer ወንበር የሚባለው 4 ሺህ ብር ነው። እህቴ ደግሞ እኔ እሰጥሻለሁ እሱን ስትል ይቀርና በ70 ሺህ ብር ተስማማን። ከዛ ግን ምከፍልህ ነገ ነው ለቤተሰብ ልማከር እያልኩት ደላላው እኔና ልጁ እየሄድን እቃውን ግን አልኩት ከገዛው ስመጣ ነው የምወስደው፣ አዋሳ እሄዳለሁ። ለምን ሲል ትዝናኝ ሲል አይደለም መልካም ወጣት ስልጠና፣ ለካ ልጁ ክርስቲያን። ከዛ ውይ መልካም ወጣት እኔ የዛሬ 2 ዓመት ምና ሄጄ ነበር ሲለኝ እኔ የዛሬ ዓመት ሙሽራ ነበርኩ አልኩት። እንደዚህ ያየኝ አንቺ ትላንት ማታ ማይሽ አንቺን ነው እንዴ?
ምናምን አለ። ሚስቴ ስትወድሽ እኔ ስወድሽ ምን ለሽ በምን ልርዳሽ? እሺ ምን ላርግልሽ? በጣም ተጨነቀ። መስታወት ምናምን ራሴ ነኝ ማሰራልሽ አለ። በጣም ብዙ ነገር በነጻ ጨመረልኝ ማለት ነው። እና እነዛ steam ኦቹን ራሱ ስራውን ጀምሪ አንቺ እሰጥሽና እየሰራሽ ትከፊኛለሽ፣ ስለ እኔም የዛሬ ዓመት ስትመለሽ ትመሰክሪያለሽ ብሎ አለኝ። እግዚአብሔር ቸርነት አደረገልኝ። ግን ስራውን የምጀምረው አንደኛ መስክሬ፣ ሁለተኛ ዮኒ ባርኮኝ ጸልዮልኝ ስመለስ ነው የምጀምረው ብዬ መጣው ማለት ነው። እግዚአብሔር ስም ይባረክ።
ስለዚህ አሁን ከዚህ ስትመለሽ ጸጉር ቤት አለሽ ማለት ነው።
እውነት ነው፣ እውነት ነው።
ያ ከ2 ዓመት በፊት መጥቻለሁ ያለው መልካም ወጣት እሱም አንደኛ ነው፣ አንደኛ ነው እሱ። ደስ ብሎኛል። እዛ የት አካባቢ ነው ጸጉር ቤት የምትጀምሪ?
እዛው ቱሉ ዲምቱ ነው።
ቱሉ ዲምቱ። ስለዚህ እኔ ወደዛ ወደ አዲስ አበባ ስመጣ በዛው መጥቼ የምትሰሪበትን ቦታ አይቼ ጸልይልሽና ከዛ ትጀምሪያለሽ። እንዴት ነው?
ሰላም፣ እግዚአብሔር ይመስገን።
የዛሬ አመት እዚህ ጋር አንድ ነገር ብዬ ነበር። ይችን ልጅ ብታስቀይማት ድጋሚ አልኩ። የሚያስታውሰዋል? እኔም ጠቅላላ የኢትዮጵያ ሕዝብ ነው ያልኩት አረ እና ሁልጊዜ church ስትማር አይሃለሁ። በአንተ ለውጥ በጣም ተደስቻለሁ። እግዚአብሔርን አመስግኛለሁ። አልከበደህም ያኔ አዲስ ምዕራፍ ለመጀመር?
የመክበድ የከበደኝ ነገር የለም። እኔ ማለት በቃ መጀመሪያ እዚህ ትምህርቱን አንድ ሳምንት ተምሬ ነበረ እና አንተ ስታስተምር ማየው ራሴን ነው፣ እኔ የኖርኩበት life ነበረ። በቃ ይሄ አሁን የሚገርም ነገር የዛኔ እኔ አልመሰከርኩምም። አሁን ስለ መጠጥ ቤተሰብን ምናምን ብለህ ያስተማርካቸው ትምህርቶች በሙሉ የዘንድሮን አይደለም ያለፈው አመት ማለት ነው። እና በዛ ውስጥ ሆኜ ማየው ራሴን ነው። እኔ ጠዋት ነው የምወጣው። ጠዋት ወጥቼ ከዛ እዛው ቅሜ ምናምን ማታ ደግሞ ቁማር ቤት ምናምን ገብቼ የተበላው ቀን እሷ ወንድ መስላ ነው የምትታየኝ ጭራሽ።
የተበላ ቀን
የተበላው ቀን የበላው ቀን አልገባም። ለምን ገባል?
ወደ ቤት አገባ
አልገባም። በዛው እየጠጣው ነው ማድሮ ምናምን ቤትም አልገባም። የተበላው ቀን
የተበላ ቀን ወንድ መስላ ነው የምትታይ።
አዎ በቃ አብሬ የተጫወትኳቸው ነው የምትመስለኝ። እንግዲህ ያው ከዚህ በፊት ተናግራለች። ግን የሚገርም እኔ በምን ልምታት አላውቅም። ብቻ ጠዋት ራሱ ስነሳ አላያትም። ቀድሜ አዎ መምታት እመታታለሁ።
ትመታታል።
እና ጩኸትም አለ የሰፈር ሰው ምንድነው ብጥብጡ ምናምን ይለኛል። እና ያን እኔ ብዙ ጠዋት ሌሊት ጠዋት ሌሊት ነው የምገባው። ከዛ በኋላ ጠዋት ተመልሼ ሌሊት ነበር መውጣው የዛኔ ማለት ነው። እና ያው ሁሉን ነገር እንደውም እኔ አላውቀውም። የሚገርም ነገር እሷ ምስክርነት ቪዲዮ ምናምን ነው ያየሁት። ያው ላለማየት እኔ ልጆቼን እድሜያቸው ስንት ክፍል እንደሆኑ ምናምን አላውቅም። አሁን ዘንድሮ ነው ያወቅኩት። ስለ እውነት አላውቅም፣
እድሜያቸውንም አታውቅም?
አላውቅም። እኔ አሁን እዚህ ውስጥ የሚያቀኝ ባይኖር እንኳን የሰፈር ሰው ቂርቆስ ክፍለ ከተማ ሙሉ እኔን ያቀኛል። እኔ ያው life ኤ ከዛ እንደውም አሁን ትላንት ነው ከትላንት ወዲያ ስታስተምር ይሄ አይምሮ ምናምን የሚለው ላይ እና ግርም የሚለኝ ምን መሰለህ፣ እሱ ላይ ስታስተምር አሁን እንዴ ሲያገኙኝ ጓደኞቼ ተለይቻለሁ። አሁን እንዲሁም አጋጣሚ ከርቀት ኬፍ ምናምን ነው የምላቸው አልገናኛቸውም እና ዜጋው ምናምን ነው የሚሉት። ይሄ ሌላ ኧረ ለውጥ ምንድን ነው ዮናታን ምናምን አዎ ዜጋው ምናምን ነው የሚሉኝ።
ዜጋው ዲያስፖራ መሰልካቸው?
አዎ ዲያስፖራ መሰልክ ምናምን ነው የሚሉት። እና ምን ይሉ መሰለ በቃ የለም የለም ተውኮ በፊት ከሷ ይኸው አንዳንዴ እሷ እህቶች ምናምን church እንሂድ ሲሉኝ church ሄዳለሁ። ይዘውኛ ያልሄዱበት ቦታ የለም፣ ተጸልዮልኛል፣ በፎቶ የለም ምናምን። እኔ ዝም ብዬ መንት ነው ማፏገሪያ ነው የምሄደው ሲሄድ ማለት ነው። እንደውም አንዳንዴ እዛው ቁጭ ልና ምናምን ከፊት ነው ይዘውን ቁጭ ብለው እንዲጸለይልህ አገልጋዩ እንዲጸለይልህ ምናምን ቆቆ ሽንት መጣ እኔ አጭሼ ምናምን ነው የምገባው። እና በእንደዚህ አይነት ሆኖ ምንም ነገር ግን የለም ለብዙ ጊዜ ማለት ነው። ያው እዚህ መጥቼ ከሄድኩ በኋላ ነው ይሄ አመት እና ሲያዩኝ የዛኔ እሷን ተደብቄ ምናምን ከነሱ ጋር ፈርቻት ምናምን አይደለም። እንደውም በቃ የእሷ ቤተሰቦች ምናምን shame ስለሚይዙኝ እንጂ ተደብቄ ምናምን እንደምቅም ያውቃሉ። አሁን ላይ ግን ያ ነገር የለም ከነሱ ጋር። እንዴ ከምር ነው ወይስ እንደዚህ የለም ምንም ነገር። ለነገሩ እንዳቆምኩ ያስታውቃል ካቋመ ምናምን ይሉና ከዛ ነው አቁሜያለሁ አቁማለሁ። ግን ስንት ተከፈለ? ይኸውልህ አሁን ስንት ተከፈለ? እኔ ሱስ ላቆምኩ ስንት ተከፈለ ማለት ነው።
አንተ ሱስ ልታቆም እኔ የምከፍል ምን ስለሆነ
ስንት ተከፈለ?
እኔ እስቲ አሁን ሱስ አቆምኩ፣ በቃ አቆምኩ አቆምኩ። ሰው ተከፍሎት እንዴት ሱስ ያቆማል?
ይጨምራል እንጂ ገንዘብ ሲያገኝ።
አሁን እዚህ ላይ እኔ ይሄ ስንት ተከፈለ ያሉት እኔ እሱ አይደለም። ስታስተምር ሱሰኞች እንትን ስትል በቃ የሚያመዛዝነው ነገር ሁሉ የለም ማለት ነው። በቃ አሁን እኔ ሱስ ላቆምኩ ስንት ይከፈለኛል? እንዴ በቃ ሌላ ነገር አይደለም እኮ፣ በቃ አቁሜያለሁ አቁሜያለሁ እ እና አሁን ይሄንን ያልኩት ላይ ትምህርቱ ላይ ከዛ ለካ እነሱ ካሉበትና እኔም ያው ካለሁበት ብዙ ለውጥ አለኝ። እኔ በራሴ ሌላ ሰው ምስክር አያስፈልግም። እኔ እዚህ አይደለም የምኖርበት አካባቢ ላይ ያለ ሰው በእኔ ለውጥ በቃ ሙሉ ለሙሉ እኔ አይደለሁም፣ እነሱ መጥተው መመስከር ይችላሉ።
በሱ መለወጥ ጌታን ያገኘ ሰው አለ ማለት ያው እኛም ሰው ሆነን ሰውን ማርከናል አይደለ? ሁለት እህትማማቾች ስለ እውነት በሱ ምክንያት ወደ ጌታ መጥተዋል ማለት ነው።
ለጌታ ክብር አጨብጭቡ።
እና ሌላው ባለፈው የተናገርነው ስራችን ወደ ስቴዲየም አካባቢ ነው። እንደዚህ ማደሪያ ቤት ነው። እኛ የምንኖረው ወደ ቱሉ ዲምቱ ነውና ከዚህ ቆይተን ስንሄድ ያስቀመጥናት ልጅ በትክክል የሚገባንን ገቢ አትሰጠንም ነበርና ያንን ቤት የሚጠብቅልን አጣ። ስናጣ እኔ እዛው እያደርኩኝ ወደ ቤት ጧት ጧት እየተመለስኩ መጠበቅ እችላለሁ። እና እንደዛ አንድ 3 ቀን እኔ ሳድር የኔን እዛ ማደር አልፈለገውም። ልጆቹ እንደሚጎዱ ያለ እኔ ያውቃልና የኔ እዛ መሆን አልፈለገውም። እሱ ሊሰራልኝ ቦታውን ሊሸፍንልኝ ፈልጓል። ግን አንድ ነገር ፈርቷል። እዛ ሰፈር ከሄድኩኝ እመለሳለሁ ብሎ እኔ ደግሞ አንድ ነገር አልኩት። ምን አልኩት መሰለ? ብዙ አመት ለ3 ወር ምና እብድ ይሻለዋል እንጂ አይድንም የሚባል አባባል አለና ለ3 ወር ምና ቱሉ ዲምቱ ይቀመጣል ከምንም። ከ3 ወር በኋላ ድንገት እዛ ሰፈር ከሄደ ሌላ ሰው ይሆናል። ይሄ መለወጡን ምንም ማረጋገጫ የለኝ። በስጋ 3 ወርም ቢሆን በነፃ ቢቀመጥ ቤት ስጋት ነበረብኝ ነገ እንደሚመለስ። አሁን የዚህኛው ለውጥ ግን አንደኛ ከእግዚአብሔር ተወራርጃል፣ ሁለተኛ የተማረው ትምህርት እንኳን እሱ ሌላ ይቀይራል። የሚገርም የእግዚአብሔር መንፈስ የሚቀይር መንፈስ ነበረ። የእግዚአብሔር ትምህርት ነፃ ሲወጣም አይቼዋለሁ። ስለዚህ ጌታን እዚህ ጋር ባለፈው ተናግሬ የለ፣ አንድ ነገር አሳየኝ እርግጠኛ እንደሆን። ይሄ ሰውዬ በስጋ ነው በመንፈስ ነው እንደዚህ ሲያደርገኝ የኖረው? መንፈስ ከሆነ ነፃ ሲወጣ አሳየኝ ብዬ ቀና ስል ነው እዛ ጋር ነፃ ሲወጣ ያየሁት። ስለዚህ አሁን እርግጠኛ ነኝ፣ አምኛለሁ። እመን። መሀል ቆመህ አልፈልግም አላደርግም። ግዴታ እኮ አማራጭ ያለው ሰው ሰፈር ይቀይራል። አማራጭ ባይኖረንስ ኖሮ አሁን እኛ ቱሉ ዲምቱም እዛም ስለሆነ ነው። ባይኖርህ እኮ እዛው ሪቼ ቆመህ እኔ መሀል ቆሜ አልፈልግም ነው ማለት ያለ።
የሪቼ ሰፈር ልጅ ናችሁ?
አዎ።
እሺ ቀጥይ።
እና መወሰን ነው ያለብህ አልኩት። ስለዚህ የሚጠብቅልን ስናጣ እሱ እዛው እያደረ እያደረ የሚያከራይለት ሰው ቀጥሮ take care እያደረገ ቤቱ እንዳይበጠበጥ ምናምን እያደረ ነው የሚመጣው። እና መሀል ቆሞ እዛው ሆኖ የሚጠጡት መሀል የሚያጨሱት መሀል አንድም ቀን ሰው ማለት እኔ አሁን ለውጤን 14 ዓመት ሱሰኛ ነበርኩ፣ በ14ኛው ቀን ነው ብያለሁ። ስለሱ ሳወራ እዚህ በር ላይ ከመጣበት ቀን ጀምሮ አልደገመም። አንድም ነገር፣ አንድም ሱስ፣ አንድም ነገር በስህተት አላረግም።
አንደኛ።
እና መሀላቸው ቆሞ ከዚህ ከዛ ይጨሳል። እሱ ነው take care የሚያደርጋቸው። የሚጠጥ ይመክራል፣ ይመሰክራል። እና በጣም በቃ በጣም ፍጹም የሆነ ለውጥ ነው። እዛው ነው እንትን ያለው አሁንም። እና በመሀል በመሀል ደግሞ ማለት ወላጅ ሲባል ትምህርት ቤት ወላጅ ተብለናል ሁለቱም ሲሉ ልጆቹ እኔ ጠዋት ስደውልለት የት ነህ ስለው ትምህርት አድሮ መጥቶ ትምህርት ቤት ወላጅ ስለተባሉ ወላጅ ይገባል። ይሄ ለእኔ ታምር ነው። እና ወላጅ ተብለው የእሷንም ሄዶ የእሱንም ሄዶ ወይም ደግሞ ሰርቲፊኬታቸውንም የሆነ ነገርም ትምህርት ቤት ሄዶ ይጠይቃል ስለ ልጆቹ። እና ቅድም እንዳለው እድሜያቸውን አያቅም፣ ትምህርት ቤታቸውን አያቅም። ይሄ ማለት ሰይጣን ማስተዋል ጭምር ነው የሚወስደው እውነት ለመናገር። እና ምን እለው ነበረ፣ ጁቴ ነው አይደል የሚባለው ካርታ ሲጫወቱ ጁቴ ቁማር ተበልቼ፣ አንተ ጁቴ የተበላው ገንዘብን ብቻ አይደለም አስተሳሰብን ነበረ ነው ነበር ምለው ማለት ነው። እና እግዚአብሔር ወደ አይምሮ ሲመልስ ጥሩ አባት በቃ አሁን ጠዋት በር ክፍት አድርጎ ገብቶ ልጆቼስ ይላል። እኔ ለእኔ ምንም ማለት ሊመስል ይችላል ለሌላ ሰው፣ ለእኔ ትልቅ ትርጉም አለው። እና እንደገና ሳንቲም የሆነ የሆነ ነገር ቸግሮኝ ንጭንጭ ካልኩ እኔ ነገ ያ ሰፈር ቢፈርስ፣ ያለንበት ሰፈር የሚከራይ ምናምን ነው፣ ቢፈርስ ነገ ምን እንሆናለን ብዬ እንደው መንጃ ፍቃድ አወጣለሁ ብዬ እያጠራቀምኩት ነበር። ግን እንኪ ከሚቸግርሽ እያለ ይሰጠኛል ማለት ለእኔ ታምር ብዙ ነገርና እግዚአብሔር ይመስገን ነገሮች ተቀይረዋል። ጌታ ክብር።
አመሰግናለሁ።
አሜን።
እሺ፣ አንደኛ ናት። ቻው። ታዲያ የእሱ መቀየር ብቻ እኮ ተሳክቶልኛል። 2013